ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት የሀገራዊ ምክክሩ ሂደት በጊዜያዊነት ቆሞ በድጋሚ ውይይት እንዲደረግበት ለሕዝብ ተወካዮች ምክር ቤት አፈ ጉባኤ ጥያቄ አቀረበ። ጥያቄውን ያዘለው ደብዳቤ ባለፈው ሳምንት መጨረሻ ለሕዝብ ተወካዮች አፈ ጉባኤ ጽሕፈት ቤት ገብቷል። የምክር ቤቱ ሰብሳቢ ዶክተር ራሄል ባፌ ምክር ቤቱ ደብዳቤውን ለመላክ የወሰነው ሀገራዊ ምክክር ሂደቱን አስመልክቶ የካቲት 3 ባካሄደው የጠቅላላ ጉባኤ ግምገማ እንደሆነ ለቃና ተናግረዋል። ወደ ኮሚሽነሮች ምርጫ ከመሮጥ ይልቅ ቆም ብለን እንመካከርበት ይገባል ያሉት ሰብሳቢዋ የእጩዎቹ ኮሚሽነሮች ምርጫ ግልጽም ገለልተኛም እንዳልሆነ ጠቅሰዋል። አክለውም ለአብነት አፈ ጉባኤው በራሳቸው አማካሪ ቦርድ አቋቁመው ነበር። ይህ ከማንም በላይ የሚመለከተው የጋራ ምክር ቤቱን ቢሆንም አልተካተትንም። ነገር ግን ጥያቄ አቅርበን መሳተፍ እንደምንችል ቢነገረንም በቂ ተሳትፎ የምናደርግበት እድል አልተሰጠም ብለዋል። እንዲሁም 42ቱ የተመረጡት እጩ ኮሚሽነሮች በምን መመዘኛ እንደሆነ አናውቅም ሲሉ ለቃና ተናግረዋል። የሕዝብ ተወካዮች ምክር ቤት ምክትል ኃላፊ ዶክተር ሄኖክ ስዩም ደብዳቤው ለጽህፈት ቤቱ መድረሱን ለቃና አረጋግጠዋል። እጩ ኮሚሽነሮችን ጥቆማ መቀበልና አጣርቶ የመጨረሻዎቹን 11 ለፍርድ ቤት የማቅረብ ስልጣን የተሰጠው በዋናነት ለአፈ ጉባኤው እንደሆነ፣ ነገር ግን ሀገራዊ ጉዳይ ስለሆነ አማካሪ ኮሚቴ ቢዋቀር ችግር የለውም በሚል ከሃይማኖት ተቋማት ጉባኤና ከፌዴሬሽን ምክር ቤትና የጠቅላይ ፍርድ ቤት ፕሬዝዳንት ያሉበት ኮሚቴ እንዳቋቋሙ ምክትል ጸሐፊው አስረድተዋል። ኮሚሽነሮቹን ለመምረጥ ከፖለቲካ ፓርቲ ውጭ ያሉ ሰዎች ናቸው መሳተፍ ያለባቸው ያሉት ምክትል ጸሐፊው አፈ ጉባኤው ይህንን ያደረጉት በቅንነት ነው ሲሉም ተናግረዋል። የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ብልጽግና ፓርቲን ጨምሮ 53 የፖለቲካ ፓርቲዎችን በአባልነት ያቀፈ ነው። የሕዝብ ተወካዮች ምክር ቤት ለሀገራዊ የምክክር ኮሚሽነርነት የመጨረሻ እጩ ሆነው የቀረቡ 42 ግለሰቦችን በቅርቡ ይፋ ማድረጉ ይታወሳል። የእጩ ኮሚሽነሮች ጥቆማ ከታህሳስ 26 እስከ ጥር 6 ቀን 2014 ዓ.ም ድረስ ሲከናወን ቆይቶ ከፖለቲካ ፓርቲዎች፣ ከሲቪል ማህበራትና ከተለያዩ ተቋማት በቀረበ የይራዘም ጥያቄ መሰረት ለተጨማሪ አንድ ሳምንት ሲከናወን ቆይቶ ጥር 13 ቀን 2014 ዓ.ም ተጠናቋል። ይህንን ተከትሎ ምክር ቤቱ ባለፈው ጥር 19 ቀን 2014 ዓ.ም ለሀገራዊ ምክክር ኮሚሽኑ በህዝብ ጥቆማ ከቀረቡት 632 እጩ ኮሚሽነሮች መካከል 42 እጩዎች መለየታቸውን አስታውቆ ነበር። ኮሚሽኑን ለማቋቋም በወጣው አዋጅ መሰረት 11 ኮሚሽነሮች በህዝብ ተወካዮች ምክር ቤት ቀርበው የሚሾሙ ይሆናል። ሀገራዊ የምክክር ኮሚሽኑ በተለይ በሀገሪቷ የፖለቲካ ልሂቃን መካከል በሀገራዊ ጉዳዮች ላይ የተፈጠረና ከጊዜ ወደ ጊዜ እየጨመረ የመጣውን ልዩነት ለመፍታት ለሀገራዊ አንድነት መሰረታዊ ነገር እንደሆነ ታምኖበት በህዝብ ተወካዮች ምክር ቤት ታህሳስ 20 ቀን 2014 ዓ.ም በአዋጅ መቋቋሙ ይታወሳል። ሁለተኛው ዙር የኮቪድ-19 ክትባት ዘመቻ ዛሬ መጀመሩን የጤና ሚኒስቴር አስታወቀ። በመላ ሀገሪቷ የሚከናወነው ዘመቻ ከ20 ሚሊዮን በላይ የፋይዘር፣ የጃንሰንና ሳይኖፋርም ክትባቶች መዘጋጀታቸውን የጤና ሚኒስትሯ ዶክተር ሊያ ታደሰ በኢትዮጵያ መድኃኒት አቅራቢ አገልግሎት ዋና መስሪያ ቤት ዛሬ በሰጡት ጋዜጣዊ መግለጫ አሳውቀዋል። ዘመቻው ለቀጣዮቹ 2 ሳምንታት የሚከናወን ሲሆን እንደየአካባቢው አፈጻጸም ታይቶ ሊራዘም እንደሚችልም ጠቁመዋል። በዘመቻው እድሜያቸው 12 ዓመትና ከዚያ በላይ የሆናቸውና ከዚህ በፊት ክትባቱን ያልወሰዱ፣ አንድ ዙር የተከተቡ እንዲሁም ሙሉ ለሙሉ ተከትበው 6 ወር የሞላቸውና የማጠናከሪያ ክትባት ለመውሰድ የሚችሉ ሰዎች እንደሚከተቡ አስታውቋል። ክትባቱ የመጀመሪያው ዙር የክትባት ዘመቻ ከተከናወነባቸው የጤና ተቋማት በተጨማሪ በጊዜያዊነት በሚቋቋሙ የክትባት መስጫ ጣቢያዎች እንደሚሰጥ ሚኒስተሯ ተናግረዋል። ጊዜያዊ የክትባት መስጫ ጣቢያዎቹ ሰው የሚበዛባቸው ቦታዎች ተመርጠው እንደሚቋቋሙ የገለጹ ሲሆን ለዚህም ቦታዎችን የሚጠቁሙና ቅስቀሳ የሚያደርጉ ሰዎች እንደሚኖሩ አስታውቋል። ለአብነትም የገበያ ቦታዎች፣ ማረሚያ ቤቶች፣ የእምነት ተቋማትና ዩኒቨርሲቲዎች ይገኙበታል ተብሏል። የማጠናከሪያ ክትባትን በተመለከተ በሁለት ዙር የሚሰጡ ክትባቶችን የወሰዱ ሰዎች 6 ወር ሊሞላቸው እንደሚገባ ያስታወሱት ሚኒስተሯ አንድ ዙር ብቻ የሚሰጠውን የጃንሰን ኤንድ ጃንሰን ክትባትን የወሰዱ ሰዎች ግን 3 ወር ከሞላቸው የማጠናከሪያ ክትባቱን መውሰድ እንደሚችሉ ገልጸዋል። የጸጥታ ችግር ባለባቸው አካባቢዎች ክትባቱን እንዴት ተደራሽ እንደሚሆን ከጋዜጠኞች ለቀረበላቸው ጥያቄ የጤና ሚኒስቴር ተደራሽ በማይሆንባቸው አካባቢዎች አጋር ድርጅቶች ክትባቱን እንዲያደርሱ ለማድረግ እየተሰራ መሆኑን ሚኒስትሯ ጠቁመዋል። እንዲሁም መኪና በማይገባባቸው አንዳንድ አካባቢዎች ክትባቱን የቻርተር አውሮፕላን በመጠቀም ለማድረስ እየተሰራ ነው ብለዋል። ዛሬ በተጨማሪም በመድኃኒት አቅራቢ አገልግሎት ቅጥር ግቢ ማሻቭ የተሰኘ እስራኤል ሀገር የሚገኝ ግብረሰናይ ድርጅት ለጤና ሚኒስቴር የለገሰውን 1.5 ሚሊዮን ብር የሚያወጣ የኮቪድ-19 መከላከያ ቁሳቁሶች የእስራኤል ኤምባሲ አምባሳደር አለልኝ አድማሱ ለጤና ሚኒስትር ዶክተር ሊያ ታደሰ አስረክበዋል። የተደረገው ድጋፍ 10 መለስተኛ አጋዥ የመተንፈሻ መሳሪያዎችን ጨምሮ የአፍና አፍንጫ መሸፈኛና ሌሎች የሕክምና ቁሳቁሶችን ያካተተ እንደሆነ ተገልጿል። በኢትዮጵያ ክትባት መሰጠት ከጀመረበት መጋቢት 4 ቀን 2013 ዓ.ም ጀምሮ ከ10 ሚሊዮን በላይ ሰዎች ክትባት እንደወሰዱና ከእነዚህም ውስጥ 5.5 ሚሊዮን ያህሉ በመጀመሪያው ዙር ዘመቻ የተከተቡ መሆናቸውን ሚኒስትሯ ገልጸዋል። የቱኒዚያ ፕሬዝዳንት ካኢስ ሰይድ የፍትህ መዋቅሩን መቆጣጠር የሚያስችላቸውን አዋጅ ይፋ አደረጉ። ፕሬዝዳንቱ ከፍተኛ የፍትህ ምክር ቤቱን ትናንት በይፋ 21 አባላት በሚይዝ አዲስ ጊዜያዊ ጠቅላይ የፍትህ ምክር ቤት ተክተዋል። ከምክር ቤቱ አባላት ውስጥ ዘጠኙ በፕሬዝዳንቱ የሚሾሙ ናቸው። አዋጁ በተጨማሪም ፕሬዝዳንቱ ማንኛውም ዳኛ ኃላፊነቱን ባይወጣ ለማባረር ስልጣን የሚሰጣቸው እንዲሁም በየትኛውም ደረጃ ላይ ያሉ ዳኞች አድማ ማካሄድ ወይም የፍርድ ቤቶችን መደበኛ ስራ የሚረብሽ ወይም የሚያዘገይ የተደራጀ የጋራ እርምጃ እንዳይወስዱ የሚከለክል ነው። ፕሬዝዳንቱ አዋጁን ይፋ ባደረጉ በሰዓታት ውስጥ ነጻ የፍትህ ስርዓት እንዲኖር የጠየቁ 2000 ገደማ ቱኒዚያውያን ለተቃውሞ አደባባይ ወጥተዋል። አዋጁ የተሰማው ፕሬዝዳንት ሰኢድ ከፍተኛ የፍትህ ምክር ቤቱን ከበተኑ ከሳምንት በኋላ ነው። በወቅቱ ምክር ቤቱን ለመበተን ያሳለፉት ውሳኔ በሀገሪቷ ዙሪያ ቁጣን ቀስቅሶ የነበረ ሲሆን ዳኞች እርምጃው ነጻ የፍትህ ስርዓትን የሚጋፋ ነው በማለት ፍርድ ቤቶችን ዘግተዋል። ባለፈው የፈረንጆቹ ሐምሌ ወር ላይ ፕሬዝዳንት ሰኢድ መንግስትና ፓርላማውን በመበተን ሰፊውን ስልጣን መቆጣጠራቸው ይታወሳል። ሰኢድ በተደጋጋሚ ከፍተኛ የፍትህ ምክር ቤቱ ፖለቲካዊ ግለት ያለባቸውን ምርመራዎች እንዳይካሄዱ ገደብ ጥሏል፣ እንዲሁም በተቃዋሚያቸው ኢንሃዳ ፓርቲ ተጽዕኖ ስር ነው በማለት ተቃውሞ ሲያቀርቡበት ቆይተዋል። ፕሬዝዳንቱ በተደጋጋሚ በፍትህ ስርዓት ውስጥ ጣልቃ የመግባት ፍላጎት እንደሌላቸው ቢገልጹም የመብት ተሟጋች ቡድኖችና የዓለም ሀያላን ሀገራት እርምጃቸውን ሲተቹ ቆይተዋል። በተመሳሳይ የትናንቱ የፕሬዝዳንቱ ውሳኔ ነጻ የፍትህ ስርዓትን የሚገድብና የፕሬዝዳንቱን የስልጣን ቁጥጥር የሚያሰፋ ነው የሚል ትችት ገጥሞታል። ባለፈው ሐሙስ ከፍተኛ የፍትህ ምክር ቤቱ ባወጣው መግለጫ ህገ መንግስታዊ የፍትህ ስርዓቱን መዋቅር ላይ ጣልቃ ለመግባት አዋጆችን መጠቀም ሙሉ ለሙሉ እንደሚቃወሙ ጠቅሶ ሌላ አማራጭ ህጋዊ መሰረት የለውም ብሎ ነበር። የኢትዮጵያ ግብርና ስራዎች ኮርፖሬሽን ለዘንድሮ የምርት ዘመን የሚውል 12.8 ሚሊዮን ኩንታል የአፈር ማዳበሪያ መግዛቱን አስታወቀ። የተገዙት 5 ሚሊዮን ኩንታል ዩሪያ፣ 5.6 ሚሊዮን ኩንታል ኤንፒኤስ እንዲሁም 2.1 ሚሊዮን ኩንታል ኤንፒኤስቢ የተባሉ የአፈር ማዳበሪያ አይነቶች ናቸው። ለማዳበሪያ ግዢ የወጣውን ወጪ ቃና ከኮርፖሬሽኑ ማረጋገጥ ባይችልም ከ2 ሳምንት በፊት ኮርፖሬሽኑ በማህበራዊ የትስስር ገጹ ለአፈር ማዳበሪያና ከረጢት ግዢ እንዲሁም ለባህር ትራንስፖርትና ሌሎች ተያያዥ ወጪዎች 64.5 ቢሊዮን ብር እንደሚያስፈልግ መግለጹ ይታወሳል። የአፈር ማዳበሪያን በብቸኝነት የሚያስመጣው ኮርፖሬሽኑ በግብርና ሚኒስቴር ዝርዝርና ፍላጎት መሰረት ለዘንድሮ የምርት ዘመን ከሚውለው ማዳበሪያ ውስጥ 6.6% የሚሆነው ሀገር ውስጥ ገብቶ እየተሰራጨ መሆኑንም ጠቁሟል። በዚህም መሰረት እስከ ትናንት ድረስ 859,930 ኩንታል ሀገር ውስጥ መግባቱንና እየተሰራጨ መሆኑን የኮርፖሬሽኑ ዋና ስራ አስፈጻሚ ክፍሌ ወልደ ማርያም ለቃና ተናግረዋል። አክለውም አሁን ከሞሮኮ እየገባ ያለው የአፈር ማዳበሪያ ኤንፒኤስ የተሰኘው እንደሆነ ጠቁመው የአፈር ማዳበሪያዎቹ ሙሉ በሙሉ እስከ ወርሃ ግንቦት ድረስ አገር ውስጥ እንደሚገቡ ገልጸዋል። በተጨማሪም ዩሪያ የተሰኘ ማዳበሪያ ከተያዘው ሳምንት መጨረሻ ጀምሮ እንደሚገባና በዶራሌ ወደብ እንደሚራገፍ ጠቁመዋል። ማዳበሪያዎቹ ጅቡቲ ወደብ ከደረሱ በኋላ የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት በባቡርና በተሽከርካሪዎች ወደ ሀገር ውስጥ የሚያጓጉዝ ይሆናል። በባቡር የሚጓጓዘውን የአፈር ማዳበሪያ አዳማ ላይ እንዲሁም በመኪና የሚመጣው ደግሞ ከ100 በላይ የገበሬ ማህበራት መጋዘን ውስጥ የሚራገፍ ይሆናል።